እና ከዚህ በኋላ እኔና ሳምሪ አንድ ላይ አይደለንም። በዩቱብ ላይም ከዚህ በኋላ አንድ ላይ አንሰራም። በአጠቃላይ በ life ኣችን ውስጥ ተለያይተናል ማለት ይቻላል።
ሰላም ሰላም፣ እንዴት ናችሁ? ውድ የ YouTube channel ተከታታዮቼ ሰላም ናችሁ ወይ? ኧረ ፋኑ ይደብራል። የእውነት ሰብሪና ፋኑ በጣም ይደብራል። በቃ እናንተ የራሳችሁ challenge ያላችሁ ብዙ ብዙ ምርጥ ነገር እርግጠኛ ነን የሆነ surprise ልታረጉን ነው ብዬ ነው የማስበው። በእንደኔ አመለካከት እንግዲህ 7-8 ዓመት ይሆናችኋል። So ተለያየ ማለት big shame ነው። እውነቴን ነው። በዚህ mood አትምጡ። በቃ የሰውን attention አትስረቁ። እኔ እንደዛ ነው የምለው፣ የምሬን ነው። በሳምሪ በኩል ያለው ጎን አልሰማውም፣ በአንተ በኩል ነው የተናገርከው። ግን ቢሆንም በጣም ይደብራል። ብዙ challenge ኦች አሉ። ብዙ በቃ ምርጥ የሚባለው ነገር አንዳንዴ ሰው የዘራውን ነው የሚያጭደው የሚባለው። በትዳራችሁ ውስጥ መሀል ተው፣ መጥፎ ቃላት፣ መጥፎ ንግግር አላስፈላጊ ነው። ነገ ምን እንደሚፈጠር አያውቅም። ለቀልድ የተናገርከው ነገ ዋጋ ሊያስከፍልህ ይችላል። ስለዚህ ሰው በቃ የሆነ surprise ነው ብለህ ፈታ በል። የእውነቴን ሰው ይመለከታል። ሰው ሲጣላ ሲቧቀስ ምናምን በቃ የኛ ሀበሻ ደግሞ ጸብ ነው እንጂ የፍቅር ጉዳይ መመልከት በቃ አልተመቻቸውም መሰለኝ። እንዴ በጸብ በቃ view ስላለ እይታ ስላለ ገና ለገና እንደዚህ አይነት የወረደ ቪዲዮች please ባትሰሩ ደስ ይለኛል። የእውነት እንኳን ብትለያዩ ብትጋጩ እንኳን ነገሮችን በውስጥ በግድ መፍታት ነው ያለባችሁ። በቃ ያለባችሁ ጉዳይ ስንት ያ ሁሉ ውጣ ያ ሁሉ ነገር ያስመሰላችሁም የእውነትም አሳለፋችሁ ያ ሁሉ እናቷ ያ ሁሉ ኧረ በጣም በጣም ነው የሚደብረው እንዴ ለሰሚውም ለእይታውም በጣም big shame ነው። እና please በእናታችሁ አንዳንዴ የምንሰራቸው ነገሮች የሆነ እያስተማረ እያዝናና ቢያደርገን ደስ ይለናል። እንደው prank ነው በለን እንጂ መለያ ይደብራል። በቃ ለገንዘብ ተብሎ ትዳርን ያህል ትልቅ ክብርን ያህል ትዳርን ያህል ነገር አውርዶ መናገር ለእኔ በጣም big shame ነው። ነገ ለልጆቻችሁ የምታስተምሩት ምንድን ነው? I think እኔ ይሄንን እንጃ። አብሶ ደግሞ ተከታዮች የምታጨበጭቡ ሰዎች so እኔ እንጃ ብዙዎቻችሁ እኔ ምን እንደምላችሁ አላውቅም። Please እንደዚህ አይነት ነገሮችን ተቃወሙ። Okay እኔ በእኔ አመለካከት እንደዚህ አይነት ነገር ይሰራ ይቀጥል፣ ሰው ይስራ አልልም። ማንኛውም channel YouTube channel ያለው ሰው በትዳራቸው በህይወታቸው ነገሮች እንደዚህ መጥፎ ነገሮችን በውስጥ ተነጋግሮ ፈቶ ለተመልካችም ለ audience ም የሚቀመጥ ጥሩ ነገር ያስተላልፉ በሉ። የእውነት ይሄን ነው በቃ። እንደ እኔ በጣም እያስጠላኝ ነው። እኔ አብሶ በስመ አብ ሰው ምን አለ በራሱ ነገር የራሱን ነገር ሰርቶ ቢያድግ። አሁን ምርጥ የራሳችሁ ነገር እያለ አሁን በቃ ሰሞኑን YouTube ላይ እቺ ትዳር ፍቺ እቺ prank እያላችሁ እየሰራችሁ በቃ እንዴ attention አትስረቁ። የእውነት በጣም ይደብራል። ትዳርን ክብርን ያህል ነገር so please ተረጋግታችሁ ምናምን አውርታችሁ prank ነው ብላችሁ ፏ ብላችሁ ነው okay።